ሰውዬ አውቆታለሁ።
አታውቂኝም።
የማላውቀው ሰው ቤቴ ድረስ መጥቶ የደፈረሰ አይኑን ሲያፈጥብኝ ደስ አይለኝም። ቆይ የቤቱ አከራይ ኖት?
አይደለሁም።
መንግስት ኖት?
መንግስት ብሆንም አሳይሽ ነበር። እንዳንቺ አይነቷን ኮንዶሚኒየም ላይ ሳይሆን ጠረፍ ላይ ነበር ወስጄ የማሰፍራት። በእኔ በጧት ለመጨቃጨቅ አልመጣሁም። ጌታሽን ጥሪልኝ።
ጌታዬ ማን ነው?
የቀጠረሽ የቤቱ አባወራ።
ማን የቀጠረኝ የቤቱ አባወራ? አንቱ?
ይሄ የአቶ አማረ ቤት ነው አይደል? ጥሪው እፈልገዋለሁ።
እና አማረ ነው የኔ ጌታ? ኧረ እንደው ምን ልሁን ነው? ኧረ እንደው ምን ልሁን ነው? አይ ጌታቴ፣ ጌቶች አለቁና ጌቶች በዙ አሉ። አማረ እንኳን የኔ ጌታ ሊሆን ጌታ የሚባል ሰው ማያውቅ እሱ ነው ደግሞ እኔን የሚቀጥረኝ እንዴ? ቤትና ልጆቹን ሳስተዳድርለት ሲያውኝ የቤት ሰራተኛው መሰልኩት? ወይ አለመታወቅ።
አሁን ትጠሪዋለሽ አትጠሪው?
አልጠራውም።
ለምን?
ቤት የለማ።
የት ሄዶ ነው?
ጠረፍ።
የት ጠረፍ?
አይ እንግዲህ ምነው እርሶ ነው ጠረፍ ወስዶ የማስፈር ጨዋታ ያመጡት እንዴ?
ወይ ስልኩን ስጭኝና ደውዬ ላውራው።
በሏ ደግሞ ስልኩን ሰጥቼ ስንትና ስንት የህዝብ ኃላፊነት ያለበት ሰው እንቅልፍ ይጣ። ሚስቱን ወደ ጀርመን ሀገር ሊሸኝ ኤርፖርት ሄዷል። ሲመጣ ይደውሉሎታል። ስልኮን አስቀምጠው ይሄዱ።
ነው። እኛን እርስ በርስ የሚያባላ ህግ አርቅቆ ሲያበቃ እሱ ሚስቱን ያሸሻል።
ምን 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 ምን?
ለካ ሁሏም እግሯን ሁለት ሀገር ላይ አስቀምጣ ነው በነፍሳችን የምትጫወተው። ገና የኮሚቴ ስራ አስኪያጅ ሆኖ ከመሾሙ ሚስቱን ውጭ ሀገር ይልካል። ትንሽ ቆይቶ ልጆቹን ከዚያም ሀብቱን ያሸሻል።
አቤት ሰው፣ አቤት ሰው! በቃ እንደው ሰው የሚያወራው ቢያጣ የተጋገረ እያቦካ መልሶ ይጋግራል። ሰው ስለማያውቀው ነገር ሲያወራ እንዴት ያስጠላል! በእግዚአብሔር። እስኪ ካላወቁ ይጠይቁ ወይ ዝም ይበሉ። እኔ ወድጄ መሰለው ዝም የምለው እንዲህ እንደርሶ የማውን ነገር እያወራው እንዳልዘባርቅ እኮ ነው።
ምን ዘባረኩ አንቺ? ሚስቱን ውጭ ሀገር ሸኝ ያልሽኝ አንቺ አይደለሽም?
ሚስቱ ለትምህርት ጀርመን ሄዳ መኖር ከጀመረች 2 ዓመት አለፋት። አሁን ልጠይቀው መታ ብትሄድ ገና ለገና ባለስልጣን ነውና ከህዝብ ሀብት ቆንጥሮ የሚያስተምራት፣ ቤተሰቡን የሚያስተዳድር፣ ሀብቱን ያሸሸ፣ እንደው በደፈናው ሀገሩን ያሸሸ አስመሰሉት እኮ።
ነው እንዴ? ታዲያ አስቀድመሽ እንደዚያ ብለሽ አትነግሪኝም ነበር?
እንዴ? በየት በኩል? እርሶ እኮ የቀድሞ ጆሮውን ነው ጆሮ ግንዶ ላይ ሰክቶ የሚንቀሳቀሱት። እንደው ጆሮ ባይቀይሩ የሚሰሙትን የሚያስቡትን ይቀይሩ። እንዴ እስኪ እኛ ትዕግስተኛ ሆነን ነው እንጂ ይህ አነጋገሮ ክፉ ክፉ ያደርሶን ነበር።
ክፉ ነገር አልጠላም ባክሽ። ክፉ ጎረቤትና ክፉ ሕግ ነው የምጠላው እኔ።
ማን ልበል ስቦን ግን ማን የፈለገኝ ቢል እንድነግረው?
ወግ ደረስ በይው ያውቀኛል።
አቶ ወግደረስ ለምን ወጎን ትተው የሚፈልጉትንም ጨምረው ለእኔ አይነግሩኝምና ጌታዬ ሲመጣ አላስረዳለሁትም።
እንግዲያው ስትይው ረቂቅ የኮንዶሚኒየም መተዳደሪያ እያልክ ለነዋሪው የበተንከውን ወረቀት አይቼዋለሁ። ማን ስልጣን ሰጥቶህ ነዋሪውን ለማተራመስ እንደተነሳ ማብራሪያ እንድትሰጠኝ እፈልጋለሁ ትይዋለሽ። አዲስ ስራ አስኪያጅ በተሾመ ቁጥር አዲስ ሕግ ለምን ይወጣል? አዲስ ሕግ ማውጣት ካስፈለገስ ጠቅላላ ጉባኤው ተገኝቶ።
ኧረ ቆይ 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 ልጓም እንዴ! ሲናገሩ ልጓም እያበጁ ይናገሩ። አንደኛ እንደዚህ የረዘመ አቤቱታ ካሎት እንደ ሰዎቹ በደብዳቤ ይጠይቁ። ሁለተኛ እርሶ ራስዎ ይህን ማብራሪያ ለመጠየቅ ማን ስልጣን ሰጡ?
አማረ ሳይተካኝ በፊት የኮንዶሚኒየም ኮሚቴ የቀድሞ ስራ አስኪያጅ ነው የነበርኩ። የኮሚቴ ስራ አስኪያጅ የኮንዶሚኒየም ባለቤት መሆን አለበት ሲባል ግድ የለም ጉዳይ ማስፈጸም ነው፣ እንዲያውም ገለልተኛ ተከራይ ይስራ ብዬ አማረ እንዲሾም ያደረኩት እኔ ነኝ። ጀማሪ እረኛ ከብቶቹን ያስተኛሉ። መካሪ የለውም እንዴ እሱ? ተው ተው፣ ሰው ጥርስ ትገባለህ፣ ተው በዩ። ከዚህ በፊት በዚህ ኮንዶሚኒየም ግቢ ያልተለመደ አሰራር አታምጣ፣ ተው ተመከር በዩ።
ጥሩ ይዝታሉ።
ምን
ጥሩ ይዝታሉ። ምን እንደሆኑ አልተናገሩም፣ ግን ቤት ድረስ መጥተው እየዛቱ ነው።
ምን ታደርጉ? ማንም ተከራይ ነኝ እያለ ከየትም እየመጣ አናታችን ላይ ወጣ።
ማስታወሻ እየያዝኩ ነው። ይቀጥሉ። ታዲያ ሲዝቱ የረባ ዛቻ እየመረጡ ይዛቱ። አደራ ይሄ ቆይ ብቻ ተው በሉት ወዮለት የሚሉትን ትተው ደህና ደህናውን ይዛቱ።
ንገሪው፣ እኔ ወግደረስ በእንጀራዬ ሲመጡ ዝም ብዬ አላይህም በይው።
በእንጀራው ቢመጣ ምን ያደርጉታል? ይገሉታል?
እሱ ሙያ በልብ ነው። መጽሐፍ ቸርችሬ እኮ ነው ልጆቼን የማሳድገው። እኔ ለዚህ ኮንዶሚኒየም ነዋሪ የሚሆን በጋራ መኖሪያ አኗኗር ዘዴ መመሪያ የሚል መጽሐፍ አሳትሜ እንደምሸጥ ያውቃል። እሱ ራሱም ገዝቶኛል።
እየመዘገብኩ ነው። ይቀጥሉ።
መጽሐፌን ሰርቆኛል።
ምንድን ነው 10 ነገር የሚያወሩት? አንዴ ገዝቶኛል፣ አንዴ ሰርቆኛል።
ያሳተምኩትን መጽሐፍ ገዝቶ ከወሰደ በኋላ ከመጽሐፌ ሐሳብ ሰርቆ ወስዶብኛል።
ታዲያ ለመጽሐፍ ነው ይሄ ሁሉ?
የኔ መጽሐፍ እያለለት ተመሳሳዩን የራሱን መመሪያ ጽፎ እየበተነ ነው።
እኔ ይቻላል ያልኩትን አይቻልም፣ አይቻልም ያልኩትን ይቻላል እያለ እየቀያየረ ድካሜን ሁሉ አፈር ከቶታል።
ጎሽ ደግ አደረገ፣ ደግ አደረገ።
ምን አደረገ?
መጽሐፍ ሰረቁ እና ምን ይሁን? ነፍስ አጥፍቷል።
ነፍስ ማጥፋት እኮ መግደል ብቻ አይደለም፣ ሰው ሰርቶ እንዳይበላ ማድረግም ያው ነፍስ ማጥፋት ነው።
እንግዲያው ክሰሱት።
እኔ ምን አካሰሰኝ? እግሩን ቀልጥ የሚያስቀምጠው የለ። እኔ ወግደረስ የማንም ተማርኩ ባይ መጥቶ በልጆቼ ጉሮሮ ላይ ሲቆም ዝም ብያ ላይ
እግርህን እቀለጥምልሃለሁ ብሎሃል በለው።
አልተወን ካለ እንኳን ለሱ ለቤተሰቡም አልመለስ።
ዘር ማንዘርህን አጠፋልሃለሁ ብሎሃል በለው።
በይው።
ዘር ማንዘር ማጥፋት እገልሃለሁ ማለት ነው።
እደፋሃለሁ ማለት ነው።
አሃ ስንት ሰው ደፍተው ያውቃሉ እስከ ዛሬ?
ከሱ ጀምራለሁ፣ ንገሪው።
እሺ ለመሆኑ ታጣቂ ኖት? መቼም የሁሉ ድንፋታ በባዶ እጅ አይመስለኝም። ጦር መሳሪያ፣ አደገኛ መሳሪያ ምናምን ታጥቀዋል ወይ?
መሳሪያ ከታጠቀ ብዕር የታጠቀ ይበልጣል። እባክሽ በመጽሐፌ ነው የምዋጋው።
ኧረ የሚጽፉት መጽሐፍ የምትሃት ነው እንዴ?
ምን አልሽ?
ድራሹን አጠፋዋለሁ እደፋዋለሁ የሚሉት በመጽሐፍ ነው።
እከለብሰው ሳቂ፣ በኋላ ደምን ባታለቅሻለሽ።
እኔም ምለው እርሶ በምኖም ይሁን አማረን ደፍተው የት ሀገር ሄደው ይኖራሉ? እሺ ደህና ሀገር አስቀምጠዋል መደበቂያ።
የት ሄጄ እንደምኖር ሳደርገው አሳይሻለሁ።
አሃ ዛቻውን ወደ እኔ ያዞሩት ደግሞ ይበሉ። ተሳስተው አያሳስቱኝ። ከበሩ ላይ ዞር ይበሉልኝ። የተናገሯት አንድ በአንድ ተመዝግባለች። ይሄ ሁሉ ተሰብስቦ መጽሐፍ ሆኖ ታትሞ በኋላ እርሶም የሰው መሳቂያ እንዳይሆኑ አማረንም ሳይወድ በግዱ ጀግና እንዳያረጉት።
ወሬኛ
ወሬኛ! ያ ሁሉ አጠፋሃለሁ እደፋሃለሁ ሁሉ አልበቃልና ወሬኛ ወሬኛ ብሎሃል በለው።
ኧረ አንቺን ነው ቱልቱላ። አሁን በአንቺ ቤት የምትሰሪው አልገባኝም። በእኔ ላይ ማስረጃ ማጠናከርሽ ነው። አንቺ
እንዴ ልቀቅ! ሰው ይቀደዳል።
ብገለው ሰው ሳይሰማ እንደው ሰው ሳያይ ነው እንጂ እንዲህ በምስክር በወረቀት ላይ ፍጥጥ ብዬ ተቀምጬ ነው። አንቺም ብሎ መዝጋቢ ደግሞ ልቀቂ!
አትለቀው! አንተ ሰውዬ ይቀደዳል፣ ነግሬሃለሁ።
ልቀቂ!
ወሰድከው? ቆይ ጠብቅ እንግዲያውስ። እንዲህ ናትና ፍሬ ገነት እዛው እንደለመድከው ወንዶቹ ላይ ደንፋ። እሺ እሱ ጋር ቆመህ ጠብቀኝ ደግሞ። ሄሎ ጥጋቡ የት ነህ? ና ቶሎ እፈልግሃለሁ። እዚህ አንድ ጥጋበኛ ቆሞ ካልደበደብኩሽ ቤተሰቡን ካልገደልኩ ብሎ አስቸግሯል። ስንት እንጀራ በልቶ ቢጠግብ እንደሆነ እንዴ ምን አውቄ እኔ። እደፋሻለሁ፣ አጠፋሻለሁ እንዴ ምንም አይለኝ አለ። የቤቱን ዕቃ እያነሳ መሰባበርም ጀምሯል። እንዴ ታዲያስ ወንድ ያለመኖሩን ብቻዬን መሆኔን አይቶ እኮ ነው። ቶሎ ና። ወይ ጉድ! ብትወደኝ ምን ይጠቅመኛል? በሕይወት ስተርፍ አይደለ እንዴ ፍቅሩስ ምኑስ? ሊገለኝ እኮ ነው። ትመጣ እንደሆነ ና እንጂ ና ብያለሁ።
ይገርማል። ለእኔ ጎረምሳ ትጠሪ እንደው አንቺ አትሺም እንጂ ብትሺ ኢንተርፖልን ጠርተሽ ነበረ እንደው ድራሽን የምታጠፊው።
ምን አምፖል?
ኢንተርፖል አታውቂውም? እንዳንቺ አይነቷን አደገኛ ልክ የሚያስገባ ዓለም አቀፍ ፖሊስ ነው።
ነው። እኔ ታዲያ ኢንተርፖል እስከሚመጣ ምን አስጠበቀኝ? ቁርጭምጭሚትን አውልቄው ዶሮ ጠባቂ አደርግ የለ።
ምንድን ነው አንቺ?
ይሄ የቡና መውቀጫ ዘነዘና ይባላል። አጀንዳዬን ቁጭ አድርግና ጥፋ ከዚህ። አይ ካልክ መቅኔን አፍስሼው ያን የምትሃት መጽሐፍን እድሜ ልክን ስትጽፍ እንዳትሞት።
ያውልሽ ወዲያ
ጥፋ እኮ ነው የምልህ።
ምን ሆናለች እሷ?
ወገኛ ለዚች ወገን ነው። ድሮም ሰው ዛቻ ሲያበዛ ፈሪ መሆኑ ያስታውቅበታል። ጀግና ብዙ አያወራም ይወራለታል እንጂ። አሳልፊው አንቺ አሳልፊው፣ ሲሮጥ የተሸከምሽውን ባልዲ ውሃ እንዳያስደፋሽ።
ጥጋቡ፣ እስቲ ንፋስ ተቀብለህና ከጠዋት የጀመርክ ጥላ ይመስል ትከታተለኛለህ። እንደው ሰው መከተል አይደክምም?
እንጀራው ካለው እኮ ሰው መሸከምም አይከብድም።
ስገባ ትገባለህ፣ ስወጣ ትወጣለህ፣ ስቀመጥ ትቀመጣለህ፣ ስስቅ ትስቃለህ። እንዴ እስረኛ አደረግከኝ።
እስረኛ ሲስቅ ይሳቅለታል እንዴ?
እኔ ምን አውቃለሁ? ሲጨንቀኝ ዝም ብሎ ያስቀባጥረኛል።
አይዞት ይቀባጥ። ስራ አስኪያጅነቶን እስካለቀቁ ድረስ ደፍሮ ቀባጣሪ የሚለው የለም።
ዞር በልሽ ከበሩ ላይ። ሌላው ቢቀር ብርሃን ወደ ቢሮዬ ይግባ።
አልችልም አቶ አማረ። መውጫ መግቢያው ላይ ቆሜ ወደ ቢሮ የሚገባና የሚወጣውን እየፈተሽኩ ደህንነቶን በመጠበቅ ላይ ነኝ።
ወይ ጉድ! ምንድን ነው የተፈጠረው? እሺ
ባለኝ መረጃ መሰረት አደጋ አንዣቦቦታል።
እኔ ላይ?
ታዲያ እኔ ላይ ነው? ባለስልጣኑ እርሶ መስሎ ነው።
የምን አደጋ አንዣበበ በላይ እባክህ።
ሊጎዱ የሚፈልጉ ሰዎች አሉ።
እኔን እንዴት አድርገው?
እንዴት አድርገው ልበሉ? ገዳይ በቀጠሮ ይመጣል እንዴ? ቀን ጠብቆ ይደፋል እንጂ።
አሃ፣ ሊገለኝ የሚፈልግ ሰው አለ?
ቢሆን ነው ይዝቱ ቦታ።
እኔን ማን ሊገለኝ ይፈልጋል? የሞትኩ ለራሴ።
እኔ እስካሁን መሞቱን አረጋግጦ የነገረኝ የለም።
ለመሆኑ ምን አድርግ ተብለህ ነው የተቀጠርከው አንተ?
ሕይወቱ ላይ አደጋ እንዳይደርስ ጠብቅ ነው የተባልኩት። የግል ጠባቂው እኮ ነኝ።
እኔ ከድህነት እንጂ ከሞት የሚጠብቀኝ አልፈልግም። ይህን ያህል ሀገር አልመራ። የአንድ የኮንዶሚኒየም ህንጻ ኮሚቴ ስራ ነው የምመራው። የግል ጠባቂ አያስፈልገኝም። አሰናብቼሃለሁ።
ቀጥረውኛል የሚያሰናብቱ።
ጥበቃ አያስፈልገኝም ካልኩ አያስፈልገኝም።
መጠበቅ ያስፈልጎ አያስፈልጎ እንደሆነ እርሶን ማን ወሳኝ ያደረጉት?
ኧረ ተው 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 ተው፣ እንደው ተው፣ ስራዬን ልስራበት።
ይተውኝ፣ እኔም ስራዬን ልስራበት።
ለመሆኑ እኔን ጠብቀህ ስንት ይከፍሉሃል?
በድርጅቱ scale መሰረት።
ማን ነው ድርጅቱ?
እርሶን እንድጠብቅ አምኖብኝ የቀጠረኝ።
እንዴት ያለ ነገር ነው? እኔን ትተህ ግቢ ውስጥ እየገባ የተሰጣ ልብስ እየለቃቀመ የሚወጣውን ሌባ ለምን አትጠብቅም? ሙት፣ እኔ እከፍልሃለሁ። ጥጋቡ።
አቶ አማረ፣ ስራ ተገኘ ተብሎ እኮ ዝም ብሎ አይሰራም። ክብር ያለው ስራ አለ፣ ብር ያለው ስራ አለ። የታጠበ ልብስ መጠበቅና ለኃላፊነት የተመረጠ ሰው መጠበቅ አሁን እኩል ክብር አላቸው መሰሎት? የተሰጣ ልብስ ሲሰርቅ እጅ ከፍንጅ የሚይዘው ሌባ እኮ የውር ድንብሩን ደፍቶ ሊሄድ ይችላል። ታዲያ ጥጋቡ ሌባ ሲይዝ ሞተ መባል ይመስሎታል? ደሙ ደመ ከልብ ሆነ እንጂ ለእርሶ በሞትሎ ግን ለሀገሩ አጥንትና ደሙን ከሰከሰ ነው የምባለው።
እና ያንተ ታሪክ እንዲያምር እኔ የቁም እስር ልግባ።
ያደለው ነው ባኮ ለቁም እስር የሚታደለው።
እሺ ምን ባደርግልህ ካጠገቤ ዞር ትልልኛለህ? ልለምንህ? ጉቦ ልስጥህ? እሺ ምክትል አድርጌ ልቅጠርህና ስራውንም ቢሮውንም ለአንተ ትቼ ልሂድ?
ምንም ቢያደርጉልኝ ካጠገቦ ዞር አልልም። ደረቴን ለእርሶ ልሰጥሎት እኮ ነው እዚህ የቆምኩት። የወንድ ሞት ልሞትሎ ደግሞ ምክትል ብሎ ኃላፊነት። እርሶን ለምጠብቅበት ባይከፈለኝስ ስሞት መቃብሬ ላይ ለሚነበበው የሕይወት ታሪኬ ማሳመር አይሆነኝም?
አሁን ይሄ ሁሉ ነጻነቴን ማጣው አንተ ስትሞት መቃብር ላይ ለሚነበብልህ የሕይወት ታሪክ ሲባል ነው?
አይደለም፣ እርሶ ሲሞቱ ለሚነበብሎ የሕይወት ታሪክ ሲባል ነው። የኮንዶሚኒየም ግቢ አስተዳድሩ ተብለው ተመርጠው አንድም የረባ ነገር ሳይሰሩ አንዱ ደሙ የፈላ እንደ ጣቢ ውሃ ደፋቸው እንዳይባሉ።
ወይ አማረ ወይ አማረ፣ ኖሬ አላማረብኝ፣ ሞቼ አያምርብኝ።
ሞተው እንዲያምርቦ አሟሟቶን ለማሳመር ነው የምጠብቀው አቶ አማረ።
ሰውዬ ዞር በልልኝ ከፊቴ። ይኸው ከዚህ በኋላ አንዲት እርምጃ እከተለዋለሁ ብትለኝ ጥጋቡ ሙት አማረ እንዲህ ጨካኝ ነበር ወይ ትላለህ። አሳስርሃለሁ።
ይልቅ እኔን ማሳሰሩን ትተው ሊገሎት የተነሳውን ሰው የሚያሳስር ደንብ ነገር ጫር ጫር ያድርጉ።
እንዴት አድርጌ አስቤ ጫር ጫር ላድርግ? በሬ ላይ እንደ ጅብራ ተገትረብኝ።
አመሰግናለሁ፣ እንዳደነቁኝ እቆጥረዋለሁ። ጅብራ እኮ ቁመቱ ዘለግ ያለ ነው ይባላል።
አዎ፣ ብቻውን መሃል ሜዳ የሚበቅል ዛፍ አይሉ ስልክ እንጨት አይነት ነገር ነው።
ደፈርከኝ አይበሉኝና የተቀጠሩት ፊቶ የቆመውን ሁሉ በስድብ እንዲያጥረገርጉ አልመሰለኝም። ለነዋሪ የሚጠቅም ሥራ ሰርተው ለቀጣዩ ባለጊዜ ሥራውን ቢለቁ እኔንም እያዋሩ ሐሳቤን በታትነው ገዳዩ ሾልኮ ገብቶ ጉድ እንዳይሰራዎት።
አረ ምንድነው ጉዱ? ማን ነው ይሄ ሊገለኝ የፈለገ አካል? ቆይ ሰው ነው ቡድን?
አይ ቢቀርቦ በደፈናው ጠላት አለኝ ማለት ይሻላል፣ ጠላትን አውቆ እንቅልፍ ከማጣት።
ግድ የለም አውቄው ብጠነቀቅ ይሻለኛል።
ወግ ደረስ ይባላል።
ወግ ደረስ እሱ ያደርገዋል፣ ይገለኛል። ከኮንዶሚኒየም ነዋሪዎች ያላግባብ ብር እየሰበሰበ ከበረ ተብሎ ሳይፈልግ ስራ አስኪያጅነቱን ነጥቀው ነው ለኔ ሰጡኝ።
መፈንቅለ ስራ አስኪያጅነት ተካሂዶበት ተናዶቦ ነዋ።
ኧረ እኔ አይደለሁም ኮሚቴው እኮ ነው።
ብቻ ማናችሁም ሁኑ ሰውየው ከባድ ከባድ ጉዳት ደርሶበታል። ስለዚህ እንደዛተው ያደርገዋል፣ ይገድሎታል።
ወግደረስ ሞቴን ደግሶልኛል። ወይ ጉድ! ለመሆኑ መቼና በምን ሁኔታ ነው የሚገለኝ?
እሱን መናገር ይከብዳል። ብቻ ለክፉም ለደጉም ጠንቀቅ ብሎ መጠበቁ ያዋጣል።
ታዲያ እኔ ምን ቤት ነኝ እዚህ ቁጭ ብዬ ገዳይን የምጠብቀው?
እርሶ ለምን ይጠብቁታል? እኔ ማንን ጎፈሬ ያበጥራለሁ? እርሶ ብቻ ሲመጣ ያሳዩኝ። አላውቀው።
እኔ ገዳይን ላሳይህ እንዴት ብደፍር?
አይፍሩ። ገዳይም ሟችም ያለና የነበረ ነው። ባይሆን ያልነበረው ኮንዶሚኒየም ነው።
ጥጋቡ፣
አቤት።
የህይወት ታሪክ መጻፍ ትችላለህ?
አልችልም። መጻፍም በስንት መከራ ነው የተማርኩት።
ጥጋቡ፣
እመት።
ከዚህ በፊት ገዳይ አይተህ ታውቃለህ?
ምን ሲያደርግ?
ሊገል ሲል ወይም ሲገል ወይም ከገደለ በኋላ።
ሞቼ አላውቅም። ሟችን ግን ከመሞቱ በፊት ምን እንደሚመስል አውቃለሁ። በሰውም ባይሆን በአንበሳ።
እንዴት ባንበሳ?
አንበሳ አሉ ልትገለው ስትል ይታወቀዋል። እናሎ ገዳዩን ለመቅደም በቁጣ ይዘላል።
ታዲያ እርሶ ሳይቀድሞ ይቀድሙት የለ አይኑ ላይ ያለው ቁጣ ወደ እርሶ ይጋባል ይባላል። ለዛ ነው አንበሳ ገዳይ የሚከበረው።
እንዴት እንዴ
አገላበጥኩት እንዴ? ቆይ ላብራራው። ለምሳሌ ሟች ሊሞት ሲል ለመጨረሻ ጊዜ ገዳዩን ካየው የገዳዩ ምስል በሟች አይን ብሌን ላይ እትም ብሎ ይቀራል ይባላል።
እንዴት ብሎ?
እስኪ አይኔን እዩት።
ይኸው አየሁ።
አይኔ ውስጥ ጥቁሯ ብሌኔ ላይ የራሱን ፊት አያዩም?
እታያለሁ። አዎ።
ታዲያ እንዲህ እያየሁት ቢገሉኝ አይኔ ላይ እንደታተሙ ሞትኩ ማለት አይደለም?
ጥጋቡ
ወይ ገዳዬ
የምታወራውን ታውቀዋለህ ለመሆኑ?
ይመስለኛል። እንዳይፈሩ እኮ ማለማመዴ ነበር።
ጥጋቡ
ወይ
በገዛ ጠባቂዎቻቸው የተገደሉ መሪዎች እንዳሉ ታውቃለህ?
እኔ ልሙት?
ጥጋቡ አፌ ደረቀ፣ እባክህ ውሃ አምጣልኝ።
ፍርሃቱ ነው። እሱ ጠረጴዛ ጋር የታሸገ ውሃ አለሉት።
ጥጋቡ
አቤት ጌታዬ፣ ምን ልታዘዝ?
እንደው አንድ አፍታ ቤት ሮጥ ብለህ ስልኬን ከቤት ታመጣልኝ። ስዋከብ ቤት ረሳው ስልኬን። ሐረግ በሰላም ገብታ ከሆነ ደውዬ ልጠይቅ።
ባለቤቶ በሰላም ገብቷል፣ አያስቡ አቶ አማረ። ስልኮንም ረስቶ አይደለም፣ ለራስዎ ደህንነት ሲባል ስልኮን የሚቀበል ሌላ ጠባቂ ተመድቦልዎ ነው።
እንደው ትንሽ አልበዛም?
ምኑ ጌታዬ?
ጥበቃው
በዛ። እኔ እንጃ እንግዲህ ለመጠበቅ ክብር አልበቃሁም። እኔ ጥበቃ ሲበዛና ሳይበዛ አይታወቀኝ።
ጥጋቡ
አቤት ጌታዬ፣ ምን ልርዳው?
ወንዶች ክፍል ደረስ ብዬ ልምጣ።
አርፈው የወንዶቹን ስራ ይስሩ።
አይገባህም እንዴ አንተ? ጡንቻህን ብቻ ደድረህ ፊት ለፊት አትቁም፣ ጭንቅላትህንም ትንሽ አሰራው።
ከገዳዩ የሚጠብቀው ጡንቻ አይመስሎኝ።
እንደው ቢያንስ ጥያቄ የሚገባው ጥበቃ አይገባኝም? ወንዶች ክፍል መሄድ እፈልጋለሁ ማለት አይገባህም?
ምን ማለት ሆኖ?
ኧረ ተው ፊኛዬ ሊፈነዳ ነው፣ ልሽናበት።
እንዴ እንዴ! ታዲያ ግልጽ አድርገው ሽንት ቤት መሄድ እፈልጋለሁ አይሉኝም?
ኧረ እንደው ተው፣ ቃሉ ያስጠላል። መታጠቢያ ቤት ወይም የወንዶች ክፍል በለው።
የእኔ ስራ እኮ እርሶን መጠበቅ ነው። ቃላት ማሳመሩን ለእናንተ ትተናል።
ውይ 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 ችግር ነው ጌትነት አለ።
ይበሉ ይጠብቁኝ። የወንድ ክፍሉ ከአደጋ ነፃ መሆኑን ፈትሼው ልምጣ።
ታዲያ መውጫ በሩን ለምን ትዘጋዋለህ?
ለክፉም ለደጉ ምን ነካሁት? እኔ የወንድ ክፍሉን አይቼ መጣው ስል አንዱ ዘው ቢልና አደጋ ጥሎ ቢሄድ ወንድ አንድ ልጅ ሞተ ተብሎ ሊለቀስሉ አይደለም? እንጠብቃለን ካልን ጥብቅ አድርገን እንጠብቃለን። በሰው ሕይወት አንቀልድ። እንዴ እንዴ ጋሻ ማረ፣ እንዴ ለምንድን ነው የሽንት ቤቱን በር የሚቆልፉብኝ?
እንዴ እንዲህ አስሮ መገላገል እያለ በል አንተ ወግ ደረስን አልክ እንጂ ገዳይ ማን ሟች ማን እንደሆነ ውሎ አልየም። ሁሉ ነገር እስኪበርድ ከአካባቢው ዞር ብዬ ልቆይ እንጂ አንተ እዛው ሽንት ቤት ተቀምጠህ ጠብቀኝ።
እንዴ ላድኖ ባልኩ፣ ደረቴን ልስጥሎ ባልኩ፣ አይሞትብኝ ልምትሎ ባልኩ፣ ቆለፉብኝ ጨክነው።
ጥጋቡ አንተ እኮ ያዝከው አስሮ ማስመታት ነው። ሩጥ አምልጥ ብትለኝ ምን አለ?
እና አሁን ሊያመልጡ ነዋ።
አይ የለም፣ ቆሜ ሞቴን እጠብቃለሁ።
በሩን እኮ ታዲያ ቆልፌዋለሁ። ጣራ ነቅለው ሊበሩ ነው።
አታደርገው።
ይክፈቱልኝ በሩን። አሁን እዚህ ታሽጌ ገዳዩ ቢመጣ የሚያድኖት የለም።
ኧረ ተወኝ ወደዛ። ጠባቂም አዳኝም ከላይ ነው። ቀኔ ከደረሰ አንተ ጠብቀህ ከሞት አፍ ልታስጥለኝ ነው። በል ቁልፉን በበሩ ጋር አሾልክልኝ ላምልጥበት።
እርሶ ክፈቱልኝ መጀመሪያ፣
አንተ ቁልፉን ስጠኝ መጀመሪያ።
ከዛ ተንቀሽቅዠው ወጥተው ቢቀሩ እኔ ተጠያቂ ልሆን።
አታመጣም?
እርሶ አይከፍቱም?
እዚሁ ታሽገህ ትውላታለህ። ምን ቸገረኝ?
እርሶ እንደኔው ሌላው ክፍል ተቆልፎ ይውሏታላ። ይክፈቱት። አንቱ ልቆጣ ነው።
የቤት ቤት የታሳሪ ተቆጭ።
ወንድ ልጅ ደፍሮ መቆጣት ካልቻለ ያለው ምርጫ ብሶቱን ዋጥ ማድረግ ነው። እውጠዋለሁ።
ጥጋቡ
አቤት ጌታዬ፣ ምን ልታዘዝ?
የሥራህን ይስጥህ፣ ከጠባቂነት አውጣ።
አሜን። አግኝቼ ነው ያውም የእርሶ ጠባቂ መሆን።
ጥጋቡ እንደው አትጥገብ።
አሜን። ልጥገብስ ብል በማን ላይ ጠግባለሁ?
ጥጋቡ
አቤት ጋሻ ማረ።
ጥገብ። እሺ።
ማሂ ሳስብሽ ነው የደወልሽው ታውቂያለሽ? አለሁልሽ። ዛሬ ጠፋሁብሽ አይደል? ምንም አልሆንኩም። ማሂ ቤት አንድ የሚነበብ ስራ ሰጥተውኝ ልምጣ?
ወይ ልምጣ።
ኧረ ጣጣ የለውም ከችላለሁ። ኧረ አትጨናነቂ፣ ያሽ መሆነ ሙኑ አለው። አይብ ገዝተሽ ስትመጪ ዱቅ ብሎ ወተት መሸጥ ነው አይደል? ኧረ ይመችሽ። መጣሁ በቃ ወጣሁ።
የት ነው የምትወጣው? ያማሃል? ከቤት እንዳትወጡ ሊገላችሁ የሚፈልግ ሰው አለ እየተባልክ አብደሃል።
አታካብጂ። ሙሉ ቀን ቤት ውስጥ ታፍኜ ልውልልሽ ነው ታዲያ?
ታፍነህ ከምትገደል አይሻልህም?
ምን ስለሆነ ነው እሱ እኔን የሚገለኝ?
የስራ አስኪያጁ ወንድ ልጅ ስለሆንክ።
ኧረ በእናትሽ የንጉሥ ልጆች የሆኑን መሰለሽ እንዴ ታዲያ?
እኔ በጣም ፈርቻለሁ።
ኧረ እኔ ጥይት ቢዘንብብኝም አልቀርም። ይልቅ ፍራፍሬ የበሩን ቁልፍ የቱ ጋር እንዳስቀመጠችው ታውቂያለሽ?
አላውቅም።
ቤቢ አይመጣም እንዴ ዛሬ?
አይመጣም፣ ቀጠሮ የለንም። ምን ነው
ዛሬ እንገናኝ ምናምን ብሎ ቢደውልልሽ ታገኘዋለሽ?
ዛሬ? ዛሬማ ከቤት ንቅንቅ የለም።
ለምን አትችይም ቢልሽ አባቴ ከአቶ ወግደረስ መጽሐፍ ሐሳብ ሰርቆ የተሰረቀበት ሰው ሊገለው ስለሆነ ቤተሰቡ በሙሉ ተደብቋል አልመጣም ትይዋለሽ?
ኧረ በእናትህ አባቴ ሌባ ነው ይባላል? አያሳፍርም?
ቀላል ያሳፍራል። ማይና ስትለኝ ምን ብዬ አልመጣም ልበላት? ቦክቼ ተደብቄያለሁ ልበላት? ወንድ ሆነሽ ፈርቻለሁ ማለት አይደብርም?
ከቤት መውጣት ደብሮኛል በላታ። እኔም ብሆን ቤቢ እንደዛ ነበር ምለው።
ዛሬ ማታ ሞተ ታድራለህ ተብያለሁ፣ ሳላይሽ እንዳልሞት ላገኝሽ ተባበሪኝ ቢልሽስ?
ሂድ! ምን አይነቱ ሟርተኛ ነው እናትህ። እኔ ባይሞትስ ደብሮኛል ካለኝ እሄድለት የለ
እኮ ድንገት ናፈቅሽኝ ብሎ ከች ቢልና በር ላይ ነኝ ከቤት ውጪ ቢልሽ አትወጪም?
ጣራ ላይ ውጪ ቢለኝም እወጣለሁ።
ጣራ ላይ ወግደረስ ዱቅ ብሎ ብታገኚውስ?
አባቡ በጣም ወሬ ያበዛ። ምን ፈልገህ ነው?
ሰላም በእናትሽ ተባበሪኝ። ማይጋ መሄድ እፈልጋለሁ። መውጣት አለብኝ ከዚህ ቤት።
ማይ ምን ናት? ትወዳታለህ?
ማንን?
ማይ ነው።
አልወዳትም።
ካልወደድካት ስትደውልልህ ምን ያርበተብትሃል?
እርበተበታለሁ እንዴ?
አይታወቅም። እውነቱን ንገረኝ።
አቦ በቃ ደንግጬባታለሁ።
ወንድሜን። እሺ እንዴት ነው የምረዳ?
ፍሬ ገነትን በወሬ ጥመጅልኝ። እኔ የበሩን ቁልፍ ፈልጌ ከፍቼ ላጥላለሁ።
ለምን በመስኮት ዘላ አትወጣም?
ቤቱ መስኮት በጀርባ በኩል ከዘለልኩ እኮ የራስ ማጥፋት ሙከራ በይ ድንጋይ ላይ ነው የምከሰከሰው። በወጥ ቤቱ በኩል እንዳልወጣ ደግሞ ፍርግርጉ ብረት አያስወጣኝም።
አንተ ድንገት አደጋ ቢመጣ ግን ከዚህ ህንጻ እንዴት ነው የምንወጣው? የአደጋ ጊዜ መውጫም እኮ የለንም አይደል?
ይኸው እኮ አደጋ መጣ። በሩ ተከርችሟል፣ ቁልፉ ጠፍቷል። ኧረ በእናትሽ ግድ የለሽም ቁልፉን ፈልጊልኝ።
ወጥ የምትሰራበት አካባቢ ይመስለኛል የደበቀችው።
ፍራፍሬ ነይ ተገኝቷል።
ምኑ?
ቆይ ሰፍ ብላ እንድትመጣ ነው። አይገርምሽም? አባባ ከአቶ ወግደረስ መጽሐፍ የሰረቀው ተገኘ።
ምን? እስኪ ንገሩ ምን ይላል? ይሄን እኮ የረባ ነገር አይሆንም የሰረቀው አማረ።
ሰላም አንብቢላት። ውሃ ጠጥቼ መጣሁ።
ምን? እኔ እኮ አልገባኝም። ምኑን ነው የማነብላት?
በወፍ ቋንቋ ነው እንዴ የተጻፈው?
የወፍ ቋንቋ ምንድን ነው?
እኔ ምን አውቃለሁ? አልገባኝም አልሻ። ቆይ ማንበባችም እንዴ?
አንዳንዴ እኮ ያነበብሽው የማይገባ ጽሑፍ አለ።
አማረ በከንቱ ነው ያደከመው። እሱ ለፍቶ ተምሮ እንዳልተማረ ሆኖ ያሳደጋችሁ እናንተ እንድትማሩለን ነበር። ጭራሽ እሱ የጻፈውን ማንበብ ያቅትሻል። ሰው አስተምሮ አስተምሮ መሀይም ያፈራል።
እንዴ አንብቤው ካልገባኝ ስሞታለሁ።
በእኛ ጊዜ ፊደል መቁጠር የማይችል ነበር መሀይም። አሁን ማንበብና መጻፍ ተምሮ የማያነብና የማያጽፍ።
ጥዬልሽ እንዳልሄድሽ።
ጥዬልሽ እንዳልሄድ ጭራሽ ባንቺ ብሶ። አይ አማረ ዝም ብሎ ነው ልጆችን አስተምራለሁ እያለ እየከፈለ ደብተር እያሸከመ ትምህርት ቤት ሲልካችሁ የኖረው።
አንተ አባቡ ና አንተ ራስህ አስረዳት። ገና ለገና አንተ የማይን ወተት መሸጥ ፈልገሃልና እኔ እዚህ ከመሀይም ተርታ ተመድቤ መጨፍጨፍ አለብኝ።
ያምሻል። ፍራፍሬ ትያት፣ እሷ እውነቱ ደብሯት ነው።
ነው እውነቱ ምንድን ነው? እሺ አባታችሁ ሞት ይገባዋል አይገባውም? ወግደረስ እገላለሁ ያለው በምቀኝነት ነው በማስረጃ?
ይኸውልሽ ወግደረስ ሆዬ የጋራ መኖሪያ አኗኗር ዘዴ መመሪያ የሚለው የኮንዶሚኒየም መመሪያ ደንብ አሳትሞ ይሸጥልሻል። አባታችን ደግሞ ብድግ ብሎ ሌላ ሕግ ይዞ መምጣት። ህግ ትናንትናና ዛሬ ነው እንግዲህ የምንተነትነው።
እሺ እሺ፣ ወደ ፍሬ ነገሩ ግባ። እንዴ ወጥጃለሁ፣ ታሳረርብኛለህ።
ለምሳሌ ወግደረስ ትናንት ስለ ዲሽ እንዲህ ጽፎልሻል። ላምጩ ይከፈላል በሚለው አሰራር 10% ተጨማሪ ይከፍላል ይልልሻል።
እንዴ ምን ማለቱ ነው?
ዲሽ እንዲኖረው የሚፈልግ ማንኛውም ተከራይ በእኔ ስልክ ይደውሉ ይላል። አዲስ ስታስገጥሚ ወግደረስ ጋር ትደውያለሽ፣ እሱ ዲሽ የሚገጥም ያመጣልሻል፣ ኮሚሽን ይቀበልሻል።
እሺ የኛውስ ጉድ ምን ይላል?
የኛው ጉድ ደግሞ ዛሬ ላይ ብድግ ብሎ ዲሽ ስለማስተከል ይልና ለኮንዶሚኒየሙ ህንጻ ውበት ሲባል አንድ የዲሽ ሳህን ለስድስት አባወራዎች እንዲያገለግል ሆኖ ኮሚቴው ባመጣው ባለሙያ ይገጠማል። ያለ ኮሚቴው ፍቃድ ዲሽ መነካካት ያስቀጣል ይላል።
አንድ ዲሽ ለስድስት ጉድ እኮ ነው። እስኪ ኮንዶሚኒየም ላይ ሲኖር ሰው ከሰው ጋር ያልተገናኘ ዲሻቸውን አገናኝቶ ምን ሊያደርጋቸው አስቦ ነው? አማረ እኮ ከልቡ ሟች ነው።
ሂሳቡ ገብቶሻል? ድሮ ዲሽ ሲበላሽብሽ ወግደረስ ኮሚሽን እየተቀበለ ያሰራልሻል። አሁን ግን ኮሚቴው ጋር ሄደሽ ታመለክቻለሽ። የኮሚሽኑ ገቢ ለኮሚቴው ነው።
ጉድ! ሰው የእውነት አለው አገላለሁ ቢል ገቢውን በስድስት አካፍሎበት ልጆቹን በምን ያሳድግ? በል ይግደለው፣ አርፈን እንቀመጣለን እኛ።
ሌላው ደግሞ በረንዳ ነው።
እያንዳንዱ ፎቅ ስትወጪ ወደ ቤቶቹ መግቢያ ያሉት በረንዳዎች ላይ ሰው አጥር ሰርቶ ሰርቶ የራሱ ደሴት ማለት ግቢ ፈጥሮ የለ።
አዎ ጥሎብን ግቢና አጥር እንወዳለን። በረንዳው ታጥሮ ታጥሮ ትንሽ ልብስ እንኳን ማስጣት አልቻልንም።
ድሮ ድሮ አጥሮቹን ለማሳጠር ወግደረስ ራሱ አንድ ወለል ላይ የሚኖሩትን ነዋሪዎች ቤት እያንኳኳ ልጆቻችሁ በበረንዳው እንዳይወድቁባችሁ ሌባ እንዳይገባባችሁ እያለ እያሳመነ ያደራጅና በረት ሰሪ ያገናኝሻል።
ከዛ እሱ ኮሚሽኑን ይቀበላል።
አሁና
እሺ ዘንድሮስ?
ዘንድሮማ አማሬ እኔ አባት ይመጣልሽና በረንዳው እኮ የጋራ ነው። ህንጻው ሲሰራ ዓላማው ማንም ከጥግ ጥግ ሄዶ እንዲንሸራሸርበት ነው። ቤት የግል በረንዳ የጋራ ነው ይልና ነዋሪውን ተባብሮ እንዲያፈርስ አይካለ ኮሚቴው ብረቱን አፍርሶ እንደሚወርስ ጽፎልሻል።
አማረ ግን ከመቼ ወዲህ ነው እንደዚህ ምቀኛ ሆነው? ሰውየው የተገኘውን አጋጣሚ ሁሉ ተጠቅሞ ልጆቹን ቢያሳድግ ምኑ ይነካል እንዴ? ምን አድርጎት ነው እየተከታተለ የሚተነኩሰው ሰውየውን?
ሌላም ልጨምር፣
ደግሞ ሌላም አለ።
ወግደረስ መጽሐፉን አሳትሞ 50 ብር ነው የሚሸጠው።
የኛው ጉድ መጽሐፍ መሸጥ ከለከለ እንዳትለኝ።
ከመከልከል አይተናነስም። አባባ የጻፈውን ደንብ ከኮሚቴው ቢሮ ስትወስጂ የፎቶኮፒ ትከፍያለሽ ይላል።
የፎቶኮፒ ስንት ነው?
በገጽ 1 ብር መሰለኝ።
ያው ነፃ ማለት ነው።
አባባ የጻፈው ደንብ እኮ 52 ገጽ ነው። 52 ብር ማለት ነው።
አይጥ ሞቷን ስትሻ ስታበዛ ሩጫ ሄዳ ታሸታለች የድመት አፍንጫ አሉ።
ሰላም አገኘሽው?
አረ የለም።
ምን ፈልጋ ነው እቺ ደግሞ?
የወግ ደረስን ስልክ
ምን ልታደርገው
ነገርካት እንዴ?
ልንገራት
እንዴ? እናንተ ወግደረስን ስልክ ለምን ፈለጋችሁት? አባታችንን ሊገል ነው ብላችሁ ልትገሉት?
አረ በእናትሽ እዚህ ቤት ካለሞትና መግደል ወሬ የለም እንዴ? ልንታረቀው ነው ይቅርታ ጠይቀን።
እሺ ብሎ ከታረቀ መቼም ራሱ የሞተ ነው። ይሄን ሁሉ ጥቅሙንና ገቢውን አሳጥቶ ሲያበቃ አማረን በቀላሉ ሊለቀው።
ሌላ ጥቅም ካገኘ ወዶ ነው።
እኔ እኮ እናንተ ልጆች ስትተባበሩ አልወዳችሁ። ምን አስባችሁ ነው?
መጽሐፉን ልናስመርቅለት።
አሪፍ ሐሳብ ወደቀልሽ አንቺ።
አስመርቃችሁለትስ?
መጽሐፉ በብዛት ይሸጥለታል። ቤቢ የመጽሐፍ ማስመረቂያውን ዝግጅት ስፖንሰር አደርጋለሁ ብሏል።
ማሂም ለምርቃቱ ወተት ከፈለጋችሁ አቀርባለሁ፣ መጽሐፉንም እርጎ ቤት እንዲሸጥ አደርጋለሁ ማለቱ አይቀርም።
እና ወግደረስ በዚህ ተስማምቶ የመግደል ሐሳቡን ሊተው
ደም ካላፈሰሰ ደስ አይለውም እሱ። ከፈለገ መጽሐፉን እያዞሩን እንሸጥለታለን። አባታችን ይተው።
እሺ ደውሉለት።
ስልኩስ?
መጽሐፉ ላይ ስልኩን እየተወ ኮሚሽን ሲበላ ነው የኖረው አላላችሁም እንዴ? አፈር ይብላና ትላንትና ሲበላ ኖረ፣ ዛሬም ይበላል። ስልጣኑን ለቆ እንኳን እንደ ትላንት ይኖራል። እሱ ራሱን ነበር በኮሚሽን መሸጥ።
ይኸው መጽሐፉ ላይ ስልኩ። ልደውልለት?
ደውልና አገናኘኝ። ይሄ ዘመን የማይሽረው በላተኛ እንዲህ አይነቱንማ እያበሉ ነበር መስደብ።
በመጽሐፍ ምርቃቱ ላይ አባባ ንግግር ቢያደርግስ?
ኮሚቴውን ወክሎ በጣም አሪፍ ሐሳብ ይጠራል። ያው አናግሪው። አንቺ በቀላሉ ማያልቅ ታሪክ ትጀምራለሽ እንዴ?
አቤት። ማን የደወለው? እኔ ነኝ እንዴ የደወልኩት? የማን ይሄ? የወግደረስ ስልክ ነው? ወግደረስ ነው እንዴ? ወግ ሊደርስ ነው እንግዲህ ተዘጋጅ። መቼም ይህን ህግ ለራስ እንደሚሆን እያደረግህ ትጽፈዋለህ፣ ትጽፈዋለህ፣ ትጨበጭበዋለህ። ማነሽ? ምን ነው ጠዋት ወፍ ሳይንጫጫ የዛትከውን ትረሳዋለህ እንዴ? እኔ አልረሳውም። ዘር ማንዘርሽን አጠፋዋለሁ ያለኝን ሰውም አልረሳውም። እንዳይረሳኝ አድርጌ እንጂ ልክ የማስገባው። አቶ ገዳይ።
ኧረ በእናትሽ ገዳይነቱን አታስታውሹ። የመጽሐፍ ምርቃቱን ንገሪው።
መጽሐፍን ልናስመርቅልህ ነው። ይስማማሃል? ለምን እቀልዳለሁ እንዴ? አንተ ስትቀልድ ነው እንዴ መጽሐፍ የጻፍከው? ገንዘብ አይደል እንዴ አንተ የምትፈልገው? ገንዘብ ካገኘህበት እንኳን መጽሐፍ በረንዳ እየሸነሸንክ ትሸጣለህ። ስታጣ መከራ፣ ካልገደልኳችሁ ብለህ ትበላም ትደርሳለህ።
ወይኔ በእናታችሁ፣ ኧረ በእናትሽ በሰላማዊ መንገድ ፍራፍሬ።
ለማንኛውም አሁን የት ነህ? ከቻልክ ቤት መጥተህ አንድ አፍታ ብንነጋገርና መጽሐፉን እንዴት አድርገን
መጣሁልሽ ባላት
እስካለች እንዴ እቺ።
ምን የት ነው የምትሄደው? ኮሚቴ ቢሮ አማረ ጋር እንዴ? ምን ሆኖ ነው በር የተቆለፈበት?
ማን ነው?
እናንተ ምን ልታደርገው ነው? ልከፍትለት? አንተ ለአማረ በር ልትከፍትለት? ትርፍ ቁልፍ እኔ ጋር አለ። ከየት አምጥተህ አንተ ስራ ለቀህ የለም እንዴ? በዛ ጋር ሳልፍ አማረ ራሱ ነው በር ክፈትልኝ ብሎ የጠራኝ። እና ቁልፉን ከየት ነው የምትወስድለት? አባቡ ና ሂድ፣ ሩጥ ኮሚቴው ቢሮ። አማረ በር ተቆልፎበት ወግደረስ በር ከፍትለታለሁ ብሎ እዛው ባለበት ሊገለው ነው።
ምን? ይሄን በር ክፈችልኛ።
ምንድን ነው የምትይው? ወግደረስ አባዬን ምን አደረገው?
ቶሎ በይ አንቺ ከፍሪጁ ስር የበር ቁልፍ አውጭና ለአባቡ በር ክፈችለት። እኔ እስከዛ ጥጋቡ ጋር ደውላለሁ። ይሄ ጥጋበኛ ጠብቅ ብዬ አስጠንቅቄ የት ነው በር ላይ ቆልፎበት የሄደው? ወይ ጉዴ! ቶሎ በሉ ለአባታችሁ ድረሱለት።
ብቻው ሲያገኘው ምን ያደርገዋል?
ይገለዋል።
አይ ያሸተዋል። አትመጡም እንደ እናንተ?